ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጣራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጣራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጣራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጣራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም በሰርክ ጸሎት ላይ፣ ውዳሴ ማርያም ዜማ ስናደርስ፣ ውዳሴ ማርያም ድንግል ትመጣለች፣ ውዳሴ ማርያም በቤተ መቅደስ፣ ውዳሴ ማርያም የብርሃን ምንጣፍ ከፊቷ ተነጥፏል። ውዳሴ ማርያም ቅዱስ ኤፍሬም ታጥቆ፣ ውዳሴ ማርያም ያመሰግናታል። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጣራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጣራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት።
እንኳን በመስከረም 20 ተዘክረው ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና ደረሰን አደረሳችሁ።
የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃችኋለሁ። በሁለተኛ ደረጃ የምጠይቃችሁ ደግሞ ይህንን ጸበል ጸዲቅ እኔ አዘጋጅቼ ወደ እናንተ ሳቀርብላችሁ በእነዚህ በተወደዱ ቅዱሳን ስም ሳታልፉ፣ ሳትረሱ፣ ሳትሰለቹና ሳትዘነጉ like በማድረግ፣ share በማድረግ እንዲሁም ደግሞ መልካም አስተያየታችሁን በመጻፍ እንድትዘክሩኝ እንድታግዙኝ በቅድስት ሥላሴ ስም ሁላችሁንም እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የዝክረ ቅዱሳን ተከታታዮች እንዴት አላችሁ? በየሰዓት አቆጣጠራችሁ እኔ ያለሁ እግዚአብሔር ይመስገን ደህና ነኝ። ብርሃነ ሥላሴ እንዴት አለህ? አለን እኛ እግዚአብሔር ይመስገን። ልዑል እግዚአብሔር ጸጋውን ያብዛልህ፣ መጨረሻህን ያሳምርልን፣ የልቦናህን ሀሳብ እሱ ይፈጽምልን። ልዑል እግዚአብሔር አምላክ እሱ ይጠብቅህ። እውነት ማናቃቸውን ቅዱሳኖች እንድናውቃቸው አድርገናል እና ከነ ልጆች ከነ ሞላ ቤተሰቦች ልዑል እግዚአብሔር አምላክ ትልቅ ደረጃ ያድርስህ፣ ጸጋውን ያብዛልህ። እና እኔ የመጣሁት አሁን ተተደረገልኝ ብዙ ብዙ ነገር ተጥቂቱ ግማሹን ለማመስከር መጥቻለሁኝ። መድኃኔዓለም አባቴ፣ ባለወልድ አባቴ፣ አማኑኤል አባቴ ያደረጉልኝ፣ ልደታ ማርያም ያደረገችልኝ፣ እናቴ ወላዲተ አምላክ ጠርቻ ታሳፍራኝ አታውቅምና ቸሩ መድኃኔዓለም አባቴ ያደረገልኝ ስራ አጥቼ ተስፋ በቆረጥኩበት ሰዓት ስራ መጣልኝ። እግዚአብሔር አምላክ የተመሰገነ ይሁን። ቸሩ መድኃኔዓለም አባቴ እውነት የተመሰገነ ይሁን። ለእኔ አይገባኝም ነበርና እንዲያው ስራ አጥቼ ተስፋ በቆረጥኩበት ሰዓት ስራ መጣልኝ። ስራ ወጣሁ። እግዚአብሔር ይመስገን አሁንም እየሰራሁ ነው። እንደገና ደግሞ ባለወልድና አማኑኤል አባቴ ያደረጉልኝ ገሌን ያሳክከኛል። ገሌን እያሳከከኝ የእሱን ዝክረ ቅዱሳን እያዳመጥኩኝ ጸበላቸውን ተጸበልኩት። ገሌን የሚያሳክከኝም ተወኝ። እውነት እግዚአብሔር የተመሰገነ ይሁን። እናታችን ልደታ ማርያም ያደረገችልኝ ታምር ብዙ ነገር ነው። ብዙ ነገር አድርጋልኛለች እና እህት አለች፣ ትልቅ እህት። እሷ እንደዚህ ስራ ቦታ ሆና ስራ ቦታ እያለች እንደዚህ ስታጸዳ ጽዳት የረገጠችው መሰላል የወጣችበት መሰላል ጉርድ ላይ ያን መሰላል ልቅቅ ስታርቃ ዶላቡን ጥርቅም ስታደርገው ዶላቡ ግንጥል ይላል እና ከዛ ዶላቡም ተገንጥሎ እንትኑም ተሰብሮ እሷ ድናለች። እውነት እግዚአብሔር የተመሰገነ ይሁን። ምንም ነገር ሳትሆን እናቴ ልደታ ማርያም አወጣቻት። ከዛ ሴትየዋ ሆን ብለሽ ነው እና ታበራታለች። ደግሞ እንደገና ሌላ ስራ ቦታ ገባች ነው። በስደት ዓለም ላይ ያላችሁ እህት ወንድሞች ታውቁታላችሁ። የሰውን ቤት መከራ፣ የሰውን ቤት ፊት እና ታውቁታላችሁ መከራ አይታ እንደገና ደግሞ ከዛ ከቤት ውስጥ ወጥታ ሌላ ቤት ውስጥ ስትገባ ደግሞ ሴትየዋ እንደዚህ ብድ አለች። እብድ እንደዚህ ደውላልኝ እያወራን ማርያም እላችኋለሁ በስነ ስርዓት እንኳን አላወራንም ስልክ ማለት ነው። እንደዚህ ከዛ ሴትየዋ መጥታ ብድ አለች፣ ብድ አለች፣ ብድ አለች። ምን ይሆን አድርገሽብኛል፣ ምን ይሆን አድርገሽብኛል እያለች እኔ ራሱ በስነ ስርዓት እንኳን አልሰማትም። እውነት እግዚአብሔር አምላክ ይመስገን ስልኳንም ብነጥቃትም በማግስቱ ሰጠቻት። እግዚአብሔር አምላክ ይመስገን ምንም ነገር ሳትሆን ተዛም ቤት ወጣች። በስደት ዓለም ላይ እኛ እውነት ልዑል እግዚአብሔር ረዳትነቱ ጥበቃው አልተለየንም እና አሁንም እናቴ ልደታ ማርያም ያደረገችልኝ ተአምር የአጎቴ ሚስት ትመስለኛለች። የተፈጨ ዱቄት እያመቅሽ አንቺ እኮ የተፈጨ ዱቄት ቀይ ናት፣ የተፈጨ ዱቄት ታምቂያለሽ። ለምን የተፈጨ ዱቄት እኮ አይታመቅም ታኛለች። የተፈጨ ዱቄት እንግዲህ እናቴ የወላዲተ አምላክ ዝክረ ቅዱሳኑ ሁሉ ያደረገልኝን ያኔ መሰክራለሁ እያልኩ ቀኑን እያሳለፍኩኝ ማለት ነው። መሰክራለሁ ብዬ አልመሰክርም ያኔ አላቅበትም እና ቀኑን አሳልፋለሁኝ እና ይህንን እንትን አስተላልፍልኝ። አመሰግናለሁኝ። ልዑል እግዚአብሔር አምላክ ሁላችሁንም ይጠብቃችሁ። ልዑል እግዚአብሔር እኛንም ወጥቶ ከመቅረት ለግቢው በአውደ ምሕረቱ ቆመን እንድንመሰክርለት ያድርግልን። ቅዱስ ገብርኤል፣ ቅዱስ ሚካኤል፣ እናቴ ድንግል ማርያምን፣ ኪዳነ ምሕረት ያን ያልጠራኋቸው ነገር የለኝም ተነግሮ አያልቅምና ከብዙ በጥቂቱ ይህን መስክሬያለሁኝ። አቅርብልኝ። አመሰግናለሁ። ብርሃነ ሥላሴ ከነሞላ ቤተሰቦች ልዑል እግዚአብሔር ይጠብቅህ፣ ትልቅ ደረጃ ያድርስህ። አሜን።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። በጣም እጅግ ግሩም የሆነ ትምህርት ነው። እንግዲህ ሁላችሁም ብዙ እየተማራችሁ እንደሆነ እየነገራችሁኝ ነው። በርቱ። እንግዲህ እኔም እንድሰራ እንዳላቋርጥ እንደው እግዚአብሔር እንዲረዳኝና ለብዙ ነፍሳት ይሄ የቅዱሳኑን ተአምር አማላጅነታቸውን ተራዳይነታቸውን እንዳደርስ ይርዳኝ። እናንተም ደግሞ share በማድረግ like በማድረጋችሁ ዩቲዩብ share ያደርግልኛል። እናንተም ደግሞ share በማድረጋችሁ ብዙ ሰው ጋር ይደርሳልና ይህም በማድረጋችሁ በእውነት በረከት ታገኛላችሁ። ቅዱሳኑ የበለጠውን ያክል ከኔ ይልቅ እነሱ ናቸው የሚደሰቱትና ይህም በማድረጋችሁ እንዲያው እኔን ሳይሆን ቅዱሳኑን ለማስደሰት ብላችሁ በተቻላችሁ መጠን አድርጉ። ለ5 ለ10 ሰው ሳይሆን ለ100 ለ200 ሰው በሁሉም ቦታ ለሚዲያ ብትልኩት ይደርሳልና ይህን በማድረግ ተባበሩ። መመስከር ለምትፈልጉ ደግሞ ስልክ ቁጥሬ 0041 77 9 77 46 32 ብላችሁ በዋትሳፕ ብትልኩልኝ ይደርሰኛል። ከዚህ በመቀጠል ደግሞ የዕለቱን ስንክሳር አንብበን የመዝሙረ ዳዊትን መዝሙር እንቀጥላለን።
ከዚህ በመቀጠል ደግሞ ስንክሳር ዘወርሃ የካቲት 2 ቀን የሚነበበውን በስላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 2 በዚህ ቀን ከእስክንድሪያ ውጪ ደብረ ዝጋግ ገዳም አበምኔት የከበረ አባት ለንጊኖስ አረፈ።
ይህም ቅዱስ ከኪልቅያ አገር ነው። ከዚህም መነኮስ መምህሩ ክርስቶስን የሚወድ ሰው የሚሰጠውንም ክብር የሚሸሽ ነበረ። በዚያን ጊዜ የገዳማቸውም አበምኔት አረፈ። ይህንን ስሙ ሉኪያኖስ የተባለ አረጋዊ መምህሩን አበምኔቱን ሊሾሙት መነኮሳቱ ወደዱ። እርሱ ደቀ መዝሙሩን ለንጊኖስን ይዞ በጭልታ ከኬልቅያ መጥቶ ወደ ሶርያ አገር ሄደ። በአንዲት ቤተ ክርስቲያንም ግቢ በአንድነት ተቀመጡ። በእጃቸውም ብዙዎች ድንቆች ተአምራቶችን ያደርግ ዘንድ እግዚአብሔር ወደደ። ከሰዎቹም ዘንድ ከንቱ ውዳሴና ክብር ሆነባቸው። አባ ለንጊኖስም በመምህሩ ምክር ወጥቶ ወደ ግብፅ አገር ሄደ። ወደ ደብረ ዝጋግ ገዳምም በገባ ጊዜ በደስታ ተቀበሉትና ከእሳቸው ጋር ኖረ። ከዚህ በኋላ አበምኔቱ አረፈ። ተጋድሎም ትሩፋቱንና ደግነቱን ስላወቀ በደብረ ዝጋግ ገዳም ላይ አባ ለንጊኖስ አበምኔት አድርገው ሾሙት። ከጥቂትም ወራት በኋላ መምህሩ አባ ሉኪያኖስ መጣ። የመርከቦቹን ጣሪያዎች እየሰሩ በእጆቻቸው የሚሰሩት እየተመገቡ በአንድ ልብ በመሆን በአንድነት ኖሩ። እግዚአብሔርም በእጃቸው ብዙዎች የሆኑ ድንቅ ተአምራቶችን አደረገ። ከዚህም በኋላ አባ ሉኪያኖስም አረፈ። የኬልቄዶንን ጉባኤ በሰበሰበ በከሃዲው መርቅያኖስም ዘመን ወደ ሀገሮቹም ሁሉ መልእክተኞችን ላከ። ከእርሳቸው ጋር አንዱን ክርስቶስ ወደ ሁለት ሐዋርያ የምትከፍል የረከሰች የሃይማኖትን ደብዳቤ አለች። ከንጉሥ መልእክተኞች ሦስቱ ወደ ደብረ ዝጋግ በደረሱ ጊዜ ያንን ደብዳቤ ለአባ ለንጊኖስ ሰጡት። በዚህ ጽሑፍ እንድታምኑ በውስጡ አንድነት ፈርሙ፣ ንጉሥ መርቅያኖስ አዟል አሉት። አባ ለንጊኖስም ከቅዱሳኑ አባቶቼ ጋር ሳልማከር እኔ ምንም ምንም መስራት አልችልም፣ እንድማከርም እናንተም ከእኔ ጋር ኑ አላቸው። የቅዱሳን በድኖች ወዳሉበት ዋሻ ውስጥ አስገባቸውና የከበራችሁ አባቶቼ ሆይ እናንተ አርፈን ተኝተናል አትበሉ። እነሆ አንዱን ክርስቶስን ሁለት ባህሪ የሚያደርግ በሰጡት የተጻፈበትን ይህን ደብዳቤ አምጥተዋልና በቃሉ አምን ዘንድ በውስጡም እፈርም ዘንድ ታዘኛላችሁን? ወይም አታዙኝም? የምሰራውንም ካልነገራችሁኝ ሕያው እግዚአብሔር አጽማችሁን ከዚህ ቦታ አወጣለሁ አላቸው። ያን ጊዜ ሰዎች ሁሉም እየሰሙ ከአስከሬናቸው የአባቶቻችን የሐዋርያትንና የ318 የቀናች ሃይማኖትን አትተው፣ ይህንን የረከሰ ደብዳቤ አትከተል፣ ከአስከሬናችን ቦታ አርቀው እንጂ የሚል ቃልን ወጣ። የንጉሥ መልእክተኞችም ይህንን ነገር ሰምተው እጅግ አደነቁ። በላያቸውም ታላቅ ፍርሃት አደረባቸው። ወደ ንጉሥም አልተመለሱም፣ ራሳቸውን ተላጭተው መነኮሱ እንጂ። እስከ አረፉም ድረስ ብዙ ዘመን እየተጋደሉ ኖረ። የከበረ አባ ለንጊኖስ ያማረ ተጋድሎን ጨርሶ እግዚአብሔርንም አገልግሎ በሰላም አረፈ። የሕይወት አክሊልም ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህ ዕለት የትጉሃን መላእክት ወገን የሆነ የገዳማውያን ሁሉ አለቃ የከበረ ታላቁ አባ ጳውሊ አረፈ። ይህም ቅዱስ ከእስክንድሪያ አገር ጴጥሮስ የሚባል ወንድም አለው። አባታቸውም የገንዘቡ ብዛት ሊቆጠር የማይችል እጅግ ባለጸጋ ነበረ። ባረፈም ጊዜ የሐዘናቸው ቀን ሲፈጸም ርስቱንና ገንዘቡን ሊካፈሉ ጀመሩ። ጴጥሮስም ታላቁን ክፍል ወደ እርሱ በመውሰድ የሚያንሰውን ለአባ ጳውሊ የሚሰጠው ሆነ። ስለዚህም ጳውሊ አዘነና ከአባቴ ርስት በትክክል ለምን አትሰጠኝም አለው። እርሱም አንተ ወጣት ስለሆንክ ታባክነዋለህ? እስከምታድግ እኔ እጠብቅልሃለሁ ብሎ መለሰለት። ስለዚህም ጳውሊ ተቆጣና እርስ በርሳቸው ተጣሉ። ይፈርድላቸው ዘንድ ወደ ዳኛ ሄዱ። እነርሱም ወደ ዳኛ ሲሄዱ ሰዎች ተሸክሞት ወደሚቀብሩበት ሲወስዱት ብዙዎችም የተከተሉትን የሞተውን ሰው አገኙ። ጳውሊም ተከትሉት አንዱን ሰው ዛሬ የሞተው ማን ነው ብሎ ጠየቀው። ያም ሰው እንዲህ ብሎ መለሰለት፣ ልጄ ሆይ እወቅ፣ አስተውል። ይህ የሞተው ሰው በወርቅ በብር እጅግ ባለጸጋ የሆነ ሁል ጊዜ ደስ የሚለው ነበረ። አሁንም እነሆ ይህንን ሁሉ ትቶ ራቁቱን ወደ መቃብር ወደማይመለስበት መንገድ ይሄዳል፣ በኃጢአት ማዕበል ውስጥ እያለ ሞቷልና። አሁንም ልጄ ሆይ ስለ ነፍሳችን ድህነት ልንታገል ይገባናል። እኛ መቼ እንደምንሞት አናውቅምና። ነገር ግን በዚህ ዓለም ውስጥ ገንዘብ ኑሮት ስልጣንም ኑሮት ሳለ ይህን ሁሉ የተወ የተመሰገነ ነው። እርሱ የቅዱሳን ሀገር በሆነች በኢየሩሳሌም ሰማያዊት ታላቅ ክብርን ይቀበላልና። የከበረ ጳውሊም ይህንን ነገር በሰማ ጊዜ ከልቡ አዘነ፣ እንዲህም አለ፦ የዚህ የኃላፊውን ዓለም ገንዘብ ምኔ ነው? ምኔ ይጠቅመኛል? ከጥቂት ቀኖች በኋላ ትቼው ራቁቴን የምሄደው አይደለምን? አለ። ከዚህ በኋላ ወደ ወንድሙ ተመልሶ ወንድሜ ሆይ ወደ ቤታችን እንመለስ፣ ከእንግዲህ ስለ ገንዘብ ምንም ምን ከአንተ ጋር አልነጋገርም አለው። ከዚህም በኋላ ከወንድሙ ሸሽቶ ከሀገሩ ወጣ። ከመቃብር ቤት ውስጥም 3 ቀንና 3 ሌሊት መንገዱን ይመራው ዘንድ ወደ እግዚአብሔር እየጸለየና እየማለደ ኖረ። ወንድሙ ጴጥሮስም በሀገር ውስጥ እየዞረ ሲፈልገው ሰነበተ፣ ግን አላገኘውም። ታላቅ ሐዘንም አዘነ። የተመሰገነ ጳውሊ ግን 3 ቀኖችን ያህል በዚያች መቃብር ቤት ሲኖር መብልና መጠጥን አላሰበም፣ ፍርሃትና ድንጋጼም አልደረሰበትም፣ አምላካዊት ኃይል ትጠብቀው ነበርና። በአራተኛይቱም ዕለት እግዚአብሔር ወደ እርሱ መልአኩን ላከ። ከዚያም ነጥቆ ወሰደው። በምስራቅ በኩል በምትገኝ በረሃ ውስጥ አኖረው። በዚያም የውሃ ምንጭ አለ። መልአኩም ሰላምታ ሰጥቶት ወደ ሰማይ አረገ። የከበረ አባ ጳውሊም አራዊት የሚኖሩበትን ጉድጓዶች አግኝቶ ወደ አንዲት ፍርኩታ ገባ። ልብሱንም ሰኔል ሰርቶ ለበሰ። እንዲህም ብሎ ጸለየ። የሕያው እግዚአብሔር ልጅ ጌታዬ ኢየሱስ ክርስቶስ ሆይ ርኅራሄ ከሌለው ጠላት እጅ ጠብቀኝ አድነኝም። ተጋድዬን እስከምፈጽም ታጸናኝ ዘንድ ቸርነት ወደ እኔ ትመጣ። የትውልድ ሁሉ ንጉሥ ሆይ ኃይል፣ ጌትነት፣ ክብር ገንዘብህ ነውና ለዘላለሙ። በዚያችም ዋሻ ውስጥ 80 ዓመት ኖረ። ከሰውም ከቶ ማንም አላየውም። ልብሱም ከሰኔል ቅጠል የተሰራ ነው። እግዚአብሔርን ወደ ማታ ሁል ጊዜ ወደ እሱ ቁራን ይልክለታል። ከእርሱም ጋር ግማሽ እንጀራ አለ። ያንን ለከበረው ጳውሊ ይሰጠዋል። የክብር ባለቤት እግዚአብሔር ቅድስናውንና ጻድቁን ይገልጥ ዘንድ በወደደ ጊዜ መልአኩን ወደ ታላቅ አባት ወደ እንጦንዮስ ላከ። ይህንን እንጦንዮስን በበረሃ ውስጥ መኖርን የጀመረ እርሱ እንደሆነ በልቡ ያስብ ነበረ። መልአኩም እንዲህ አለው፣ እንጦንዮስ ሆይ ከአንተ የ2 ቀን ጎዳና ርቆ በበረሃ ውስጥ ሰው አለ። የዓለም ውስጥ ከሚረግጥባቸው የእግሩ ጫማዎች እንደ አንዲቷ ሊሆን የማይገባቸው ስለ እርሱ ጸሎት ዓለም ተጠብቆ የሚኖር ምድርንም ፍሬዋን የምትሰጥ ጠል በምድር ላይ የሚወርድ በምድር በሚኖሩ ኃጢአተኞች ሁሉ ላይ ፀሐይ የሚወጣ፣ የሰው ፍጥረት በእግዚአብሔር እጅ ውስጥ ተጠብቆ የሚኖር። አባ አንጦንዮስም ይህን ቃል በሰማ ጊዜ ተነስቶ ወደ በረሃው መካከል ተጓዘ። እግዚአብሔር ከእርሱ ጋር ሆኖ ጎዳናውን እንደሚጠርግለት አምኖ ሲጓዝ የሰውና የአራዊትን ፍለጋ አገኘ። ያንንም ፍለጋ ተከትሎ ከቅዱስ ጳውሊ በዓት ደረሰ። በሩንም አንኳኳ። የከበረ አባ ጳውሊ ግን ከሰይጣን ስራ እንደሆነም አስቦ ታላቅ ድንጋይ ወስዶ ከመዝጊያው ጀርባ አኖረ። አባ አንጦንዮስም ይሰጠኝ ዘንድ ፈለግኩ፣ አገኝ ዘንድ ለመንኩ፣ ይከፈትልኝም ዘንድ በሩን አንኳኳሁ ብሎ አሰምቶ ተናገረ። በዚያን ጊዜ ከፈተለትና ገባ። እርስ በርሳቸው በመንፈሳዊ ሰላምታ እጅ ተነሳስተው በአንድነትም ጸለዩ፣ ተቀመጡ። አባ አንጦንዮስም አባቴ ሆይ ስምህ ማን ነው? አለው። አባ ጳውሊ አንተ ስሜን ካላወክ ስለዚች ቦታ ለምን ተጓዝክ? ብሎ መለሰለት። በዚያችም ሰዓት እግዚአብሔር የእንጦንዮስን ልቡን ገለጠለትና ገዳማዊ ጳውሎስን አየው። አየውም ዘንድ ስለተገባኝ እኔ ብፁዕ ነኝ አለ። ከዚህም በኋላ እርስ በርሳቸው የእግዚአብሔር ልዕልና ቸርነቱን ይነጋገሩ ጀመር። በመሸም ጊዜ ቁራ መጥቶ አንዲት ሙሉ እንጀራን ጣለለት። አባ ጳውሊ አባ አንጦኒን አንተ የእግዚአብሔር አገልጋይ እንደሆንክ አሁን አወቅኩ። እስከ ዛሬ 80 ዓመት በዚህ በረሃ ስኖር እግዚአብሔር ሁል ጊዜ የሚልክልኝ ግማሽ እንጀራ ነበረ። እነሆ አሁን ምግብህን ላከልህ አለው። ከዚህ በኋላ ተነስተው የማዕድ ጸሎት ጸለዩ። በልተው እግዚአብሔርን አመሰገኑ። መላ ሌሊቱም ሲጸልዩ ማደሩ። ነግቶ ፀሐይ በወጣ ጊዜ እርስ በርሳቸው ሰላምታ ተሰጣጡ። አባ አንጦኒም አባቴ ሆይ በዚህ ሁሉ ዘመን ስጋውንና ደሙን ከወዴት ትቀበላለህ? አለው። የከበረ ጳውሊም እግዚአብሔር መልአኩን ይልክልኛል፣ በቀዳሚት ሰንበትና በእሁድ ሰንበት በየሳምንቱ ስጋውና ደሙን ያቀብለኛል፣ በዘመኑም ሁሉ እንዲህ ያደርግልኛል ብሎ መለሰለት። ከዚህ በኋላ አባ አንጦኒ አባ ጳውሊን አባቴ ሆይ ይህ አስኬማ በምድር ላይ ይበዛ እንደሆነ ወይም አለመብዛቱን ትነግረኝ ዘንድ እሻለሁ አለው። የከበረ ጳውሊም ወደ ሰማይ ተመለከተና ፈገግ አለ። ከዚህ በኋላ አዘነ፣ ጮኸም አለቀሰ። አባ እንጦንዮስም ፈገግ ስትል ባየሁ ጊዜ ደስ አለኝ፣ ባዘንክ ጊዜ አዘንኩ አለው። የከበረ ጳውሊም እንዲህ ብሎ መለሰ። እሊህ ተራሮችና በረሃዎች እግዚአብሔር ከሁሉ አገሮች መርጦ ለሚሰበሰብባቸው ንጹሐን እርግቦች ማደሪያዎች ይሆናሉ። ዳግመኛም ይህ ስም ያልፋል። ስማቸው መነኮሳት ይባላሉ። እነርሱም ብዙ ዘመናትን ደስ ይላቸዋል። እግዚአብሔር ከቁጣው ቀን አስቀድሞ ከዚያ ያሳልፋቸዋል። ከነሱ በኋላ ሰምተው ለመምህራቸው የማይታዘዙ ትውልድ ይነሳሉ። ስለ ነፍሳቸውም ድህነት በቀንና በሌሊት የማይተጉና የማይጸልዩ ናቸው። ያን ጊዜ እግዚአብሔር ተቆጥቶ ይፈርዳል። የማያስተውሉ ሕግ የሌላቸው አረማውያንም ተነስተው ገዳማቱንና አድባራቱን ያጠፋሉ። ብዙ ዘመናትም ምድረ በዳ ይሆናሉ። የቅዱሳን መታሰቢያቸውን አይጠፋም። እግዚአብሔር ለሌሎች ሰዎች ልቦና ይቅርታውን ያሳድርባቸዋል። እነርሱም ወደ ገዳማቱና ወደ አድባራቱ በመሄድ በውስጣቸው ዳግመኛም ይኖራሉ። ሰይጣንም ወደ ገዳማት ሂዶ በመካከላቸው ጸብን ይዘራል። እነርሱም የእግዚአብሔርን ፍቅር ገንዘብ በማድረግ ጨክነው አልታገሱበትምና ምንኩስናቸውንም አስኬማቸውን ትተው ወደ ዓለም ይወርዳሉ። በትዕግስታችሁ ነፍሳችሁን ገንዘብ ታደርጎታላችሁ የሚለውን ጽሑፍ አላስተዋሉምና። እንጦንዮስ የከበርክ አባቴ ጳውሊ ሆይ ፊትህን አይ ዘንድ የታደልኩባት ሰዓት የተባረከች ናት አለ። የከበረ አባ ጳውሊም አሁን ወደ ማደሪያ ሂድ፣ ቁስጥንጢኖስ ለሊቀ ጳጳስ አትናቴዎስ የሰጠውን ልብስ እነርሱም አንተን ያለበሳትን ያችን ከአንተ ጋር ይዘሃትና ሥጋዬን በእርሷ ትገንዝ ዘንዳ ብሎም ተናገረው። የሰወረውን በማወቁ እጅግ አደነቀ። የተነበየለትንም ትንቢት ሁሉ አመነ። ዳግመኛም እንዲህ አለው፣ በሰው ሁሉ ላይ እንደተሰራ ከዓለም የምወጣበት ጊዜ ቀርቧልና ፈጥነህ ሂድና ተመለስ። እርሱም ከአባ ጳውሊ ዘንድ ወጥቶ ወደ በዓቱ እስኪደርስ የ2 ቀን ጎዳና ተጓዘ። ያችንም ልብስ ይዞ ተመለሰ። በመንገድም እየተጓዘ ሳለ በአየር ውስጥ አባ ቡላን የመላእክትንም ማኅበር አየ። ለእግዚአብሔር ምስጋና ይሁን ይሉ ነበረ። ሁለተኛም እግዚአብሔር ኢየሱስ ክርስቶስ የመረጠ ሰላምታ፣ ፍቅር፣ አንድነት ይገባል። የእግዚአብሔር ሰው አንተ ጳውሊ የተመሰገንክ ነህ። እንግዲህ በሰማያዊ መንግሥት ከመላእክት ጋር ደስ ይበልህ። የጨለማውን ዓለም ትተህ የብርሃን ሀገርን አግኝተሃልና ወደ ዘላለማዊ ተድላ ደስታ ይወስዱሃል። የእግዚአብሔር ማደሪያ የሆንክ አንተ ገዳማዊ ጳውሎስ በትውልድ የከበርክና የተመሰገንክ ነህ። እንዲህ እያሉ ተሰወሩ። የከበረ እንጦኒም ይህቺ ወደ ሰማይ የሚያሳርጓት የአባቴ የጳውሊ ነፍስ ናት አለ። ወደ በዓቱም በገባ ጊዜ እንደ ሰገደ ሆኖ እጆቹን በመስቀል ምልክት ተዘርግተው አገኘው። አንስቶም ሸፈነው። አባቴ ሆይ በሰማያዊ ማደሪያ ሁነህ አስበኝ ብሎ በላዩም አለቀሰ። ከዚህ በኋላ ተነስቶ በዚያች ልብስ ስጋውን ገነዘና በላዩ የቤተ ክርስቲያንን የጸሎትን ስርዓት ፈጸመ አደረሰም። ከዚህም ቀጥሎ ከእርሱ ጋር የተማረኩት ነገር የለም፣ ምን ላድርግ ብሎ አሰበ። በዚያን ጊዜ አንበሶች መጡ፣ እጅ ነሱትም። ቀድሞ የሚያውቁት ዘንበል ብለው የእግሩን ትቢያ ላሱ። መቃብሩን ባያትም ጊዜ እንቆፍርለት እንደሚሉ አመለከቱት። እርሱም ምልክታቸውን አውቆ በቁመቱ ልክ ለክቶ ሰጣቸው። አንዱ በራስጌ አንዱ በእግርጌ ሆነው ቆፈሩ። ባደረሱም ጊዜ በቃችሁ ብሎ አመለከታቸው። እሊህ አንበሶችም ወጥተው ሰገዱለት። እርሱም ባረካቸውና ወደ ቦታቸው ሄዱ። የከበረ እንጦኒ ወደ መቃብር አስገብቶ ዘጋው። ከሴኔል ቅጠልም የተሰራ አጽፉን ወሰደ። የአባቱን ገንዘብ እንደሚወርስ ልጅ ነውና ወደ እስክንድሪያም ሄደ። ወደ ሊቀ ጳጳሳት አትናቴዎስ ገብቶ ከከበረ አባ ጳውሊ የሆነውን ሁሉ ነገረውና ያችን ከሰኔል የተሰራች አጽፍ ሰጠው። ሊቀ ጳጳሳት አትናቴዎስም የከበረ ጳውሊን ዜና በሰማ ጊዜ ፈጽሞ ደስ አለው። ያችንም አጽፍ ተቀብሎ በእርሱ ዘንድ አኖራት። በየዓመቱም በከበረ በልደት በዓል፣ በጥምቀትም በዓል፣ በመድኃኒታችን ክርስቶስ ትንሣኤ በዓል 3 ጊዜ ይለብሳት ነበረ። ጌታችን የቅዱስ ጳውሊን የልብሱን ክብር ሊገልጥ ወደደ። በዚያችም ወቅት አንድ ወጣት ልጅ ሞተ። አባ አትናቴዎስ ያችን ልብስ በሞተው ላይ አኖራት፣ ወዲያውኑም ተነሳ። ይህንን ያየ ኤጲስቆጶስ አባ ኤስድሮስ ምስክር ሆነ። ይህችም ተአምር በአገሮች ሁሉ ተሰማች። ለእግዚአብሔር ምስጋና ይሁን፣ እኛንም በከበረ ጳውሊ ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት የከበረ ቶማስ ታምራትን አደረገ። ጌታችን ወደ አዘዘው ሊያስተምር በወጣ ጊዜ ከመንገድ ጥቂት ፈቀቅ አለ። ድንገትም የሞተ ጎልማሳ አየ። መልአኩ እጅግ የሚያምር ነበረ። ሐዋርያው አቤቱ ይህን ጥፋት አይ ዘንድ ወደዚህ አመጣኸኝን? ነገር ግን ፍቃድ ይሁን አለ። ከዚህ በኋላ ስለሞተው ሰውም ጸለየ። ያን ጊዜ ታላቅ ከይሲ ከድንጋዩ ውስጥ ወጥቶ በጅራቱ ምድሩን እየደበደበ መጣ። የክርስቶስ ሐዋርያ ሆይ እኔ ካንተ ጋር ምን አለኝ? ስራዬን ልታዘልፍ መጣህን? ብሎ በታላቅ ድምፅ ጮኸ።
ሐዋርያው አዎን ስራህን ተናገር አለው። ከይሲው እንዲህ አለ፣ በዚህ ቦታ አንጻር መልካም ሴት ነበረች፣ እኔ የምወዳት ናት። ይህንንም ጎልማሳ ሲስማት አየው። በሰንበት ቀንም ከእርሱ ጋራም አደረ። ስለዚህም ነክሼ በመርዝ ገደልሁት። ሐዋርያው መርዝህን ከሱ ትወስድ ዘንድ በጌታዬ በኢየሱስ ክርስቶስ ስም አዝዣለሁ አለው። ሄዶም ከዚያ ከሞተው መርዙን መጠጠና ወሰደ። ወዲያውኑን ተነፍቶ አበጠ፣ ተሰንጥቆም ሞተ። የሞተውም ሰው ድኖ ተነሳ። ስለዚች ምልክቶም ብዙዎች በክብር ባለቤት ጌታችን አመኑ። እርሱም ሃይማኖትን አስተምሮ የክርስትና ጥምቀትን አጠመቃቸው። ለእግዚአብሔር ምስጋና ይሁን። እኛንም በሐዋርያው በአባታችን ቶማስ ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት የቀረብነውን ጸሎት ልመናችን እግዚአብሔር ይቀበል እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ለታመሙትን ፈውስ፣ ለታሰሩትን መፈታትን፣ ማህበራችንን ያሰፋልን ዘንድ የቅዱሳኑ ረድኤት በረከት ያድለን ዘንድ በአንድነት እንበል። አቡነ ዘበሰማያት።
እንበል። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን።
አሜን። የአምላካችን ስም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ይህን ድምፅ የምትሰሙ ሁላችሁም share፣ like በማድረግ ለዓለም ላሉት ምእመናን ሁሉ ታደርሱልን ዘንድ በሥላሴ ስም እንጠይቃችኋለን። እንደዚሁም ደግሞ ከዚህ በመቀጠል ደግሞ መዝሙረ ዳዊት አነባለሁ። ሁሌም እንደምላችሁ እንግዲህ የልጄ የዲያቆን ዳዊትን የ YouTube channel subscribe እንድታደርጉ ሁላችሁንም አበክሬ እጠይቃችኋለሁ። የእሱ የ YouTube ቻናሉን እዚህ ጋር አስቀምጥላችኋለሁ። ደግሞ ይህን ማድረግን ልማድ ማድረግ አለብን። ዛሬ እንግዲህ የእሁድን አርጋኖን አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አርጋኖን ዘእሁድ። በዕብራይስጥ ማርያም የተባልሽ የተመረጥሽ ቅድስት ድንግል እመቤቴ ማርያም ሆይ፣ እጄን ወደ ልጅሽ እዘረጋለሁ፣ ወደ እርሱም እጮኻለሁ እንዲህ ስል፣ ከችግርና ከመከራ ሁሉ ታድኚኝ ዘንድ ከመቅደስህ ከጽርሐ አርያም ውረድ፣ በረድኤትህም አቤቱ ወደ እኔ ና። አቤቱ ሆይ፣ ከምታስጨንቅ መቅሰፍት፣ ትንሣኤም ከሌለው መውደቅ፣ መጽናናትም ከሌለው ሐዘን ታድነኝ ዘንድ ከተሰናዳው ማደሪያህም ውረድ። አሜን። አቤቱ ሆይ፣ ከሚሰብር አንበሳ ከሚነጥቅ ተኩላ ታድነኝ ዘንድ ከሰማይ ውረድ። አቤቱ ሆይ፣ በአንተ ዘንድ የመንገድ ድካም የለምና ሰማይ መንበርህ ነው፣ ምድርም የእግርህ መረገጫ ናት። አቤቱ ሆይ፣ እኔን ለማዳን ውረድ፣ ለማጥፋት ግን አይደለም። አቤቱ ለይቅርታዬ ውረድ፣ ለመቅሰፍት አይደለም። አቤቱ ሆይ፣ ለምሕረትህ ውረድ፣ ለመዓትህ አይደለም። ያንተ የሕይወትህ መንፈስ ቅዱስ የአባትህም መንፈስ ከቀማኛ ለማዳን የሚችል እርሱ በረድኤት ወደ እኔ ይምጣ። ከሚከራከር መቤዠት የሚችል የአንተ መንፈስ የላከህም የአባትህ የተሰወረውን ሐሳብ የሚያውቅና ሕሊናን የሚመረምር የባሪያ ሕይወት መንፈስ ቅዱስ ይምጣ። አንተ የወደድከው አባትህም ደስ የሚያሰኘውን ሥራ ልብ እንዲያስደርገኝ እንዲባርከኝ የአንተን ምስጢር የባሕሪ አባትህን ምስጢር የሚያውቅ መንፈስ ይምጣ። ያንተ ትእዛዝ ከአንተ ጋር ትክክል የሆነውን አባትህን ትእዛዝ ለመስራት እንዲያበረታታኝ አብን ከአንተና ከመንፈስ ቅዱስ በቀር ሐሳቡን የሚያውቅ የሚያውቀው የለምና። መንፈስ ቅዱስንም ከአንተና ከአባትህ በቀር የሚያውቀው የለም። ለአብ ከአንተና ከመንፈስ ቅዱስ የተሰወረ ምክር የለም። አብ ስለ ወለድክ ለመንፈስ ቅዱስም ከአንተና ከአብ የተሰወረ ምክር የለም። አብ ስለወለደህ ከአንተ ቅድሚያ የለውም። አንተም ከእርሱ ስለወለደህ ከእርሱ ጋር ኋላ አትሆንም። መንፈስ ቅዱስ እንዲህ ሆነ። አብ እንዴት እንደወለደህ የሚያውቅ የለም። አንተም ከእርሱ እንዴት እንደተወለድክ የሚያውቅ የለም። ከመንፈስ ቅዱስ በቀር ለአንተም ለእርሱም ሌላ መንፈስ ቅዱስ የለምና የአንተ መንፈስና የእርሱ መንፈስ አንድ ነው እንጂ። ለደቀ መዛሙርትህ ተስፋ እንዳስደረግካቸው እንዲህ ስትል መንፈስ ቅዱስ ከአብ ይወጣል፣ ለእኔ ይነሳል፣ መንፈስ ቅዱስ ከአብ ዘንድ የለም እንዳልን ከአብ ይወጣል አልክ። ከወልድ ዘንድ መንፈስ ቅዱስ የለም እንዳልን በከበሩ ደቀ መዛሙርት ፊት በንፋት አስአደርከው እንዲህ ስትል መንፈስ ቅዱስ ንሱ ተቀበሉ። መንፈስ ቅዱስ በፍጹም አካሉ የለም እንዳንል ደግሞ ለቅዱሳን ሐዋርያትህ ሁለተኛ የሚሆን መንፈስ ቅዱስ ጰራቅሊጦስን እልክላችኋለሁ አልካቸው። መንፈስ ቅዱስ በፍጹም አካሉ እንዳለ በአብና በወልድ ሕልው እንደሆነ በዚህ አወቀን። የመንፈስ ቅዱስ አካል ወደ አብና ወደ ወልድ የሚከፈል አይደለም። በፍጹም አካሉ ለብቻው አንድ አካል ሆኖ ሳለ በአብና በወልድ ሕልው ሆኖ ይኖራል እንጂ። በነቢያት አድሮ ትንቢት ያናገረ እርሱ ነው። በሐዋርያት ላይ የወረደ እርሱ ነው። ሰማዕታትን ያዳነ ከእሳቱ ከስዕለቱ ጨክነው እንዲገቡ ያደረጋቸው እርሱ ነው። ንጹሐን ደናግል ያበረታቸው ወይም የሚያበረታቻቸው ወይም የሚያጸናቸው ስጋዊ ደማዊ ፈቃዳቸውን ጾራቸውንም ወይም ፈተናቸውን አጥፍተው በስጋቸው የቅዱሳንን መላእክት ትጋት ገንዘብ ያደረጉ የተመረጡ መነኮሳትን ያጸና ትዕግስትንም የሰጣቸው መንፈስ ቅዱስ ነው። በየተራራ በየዋሻው በበዓት በየዱሩ በየጉድጓዱ ምድር የሚዞሩ ባህታውያንን መሪ የሆናቸው የገዳማውያን የሚጎበኛቸው የታሰሩትንም ስለ ክርስቶስ ፍቅር የተጨነቁትንም የሚያረጋጋቸው መንፈስ ቅዱስ። በጸብ ክርክር ጊዜ የረድኤት መንፈስ ነው። በገድል ጊዜ የኃይል፣ በጦርነት ጊዜ የማቸነፍ፣ በድንግልናም ጊዜ የንጽህና መንፈስ ነው። በመሬታውያን አንደበት የሚናገር የምስጋና መንፈስ ነው። እርኩሳንንም የሚያነጻ ከማህይምናንም ጋራ የሚኖር የባለሟልነትን የጸጋ ክብር መንፈስ ነው። እውቀት ለሌላቸው እውቀት የሚገልጽ የቸርነት እድል ፈንታ ሁሉ ከእርሱ የሚገኝበት በጎ ስጦታውም ሁሉ ፍጹም ጽዋ ተርታ ከእርሱ የሚገኝበት መንፈስ ነው። የበጎ እድል ፈንታ ጽዋ ተርታ የሚሆን የእግዚአብሔር ብዙ ስጦታ ከብዙዎች መናፍስት የሚቀዳ አይደለም፣ ከአንድ መንፈስ ነው እንጂ። የክፉ እድል ፈንታ ግን የሚገኝ ከሰይጣን ነው። ድንግልን ቅድስት ማርያምን ከእናቷ ሆድ ጀምሮ የጠበቃት መንፈስ ቅዱስ እንዳትረክስ ያነጻት ለወልድ ዋህድ ማደር ያደረጋት እርሱ አብ ወደዳት፣ ወልድ ከእርሷ ጋር ለበሰ፣ መንፈስ ቅዱስ ጋረዳት። በዕብራይስጥ ማርያም የተባለች የተመረጠች ድንግል ማርያም ኑ እናመስግናት። የክርስቲያን ማህበር ሁላችሁ ኑ እናድንቃት። የመሃይምናን ማህበር ሁላችሁ አምላክን የወለደች ድንግልን እናመስግናት። በክርስቶስ የተመሰላችሁ የደናግል መነኮሳት ማህበር ባለሟልነት የእግሮቿን ጫማ ያህል አይሆንም። ለቅድስት ድንግል ምን ያህል ጸጋ ክብር ተሰጣት! የሚያመሰግናትስ ፍጥረት እንደምን ያለ ነው? ክብሯንስ የማይናገር ምን አንደበት ነው? የማይቀድሳትስ ምን አፍ ነው? ለክብሯስ የማይገዛ እንደምን ያለ ሰውነት ነው? በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ በሰማይ የሚኖሩትን የኪሩቤልንና የሱራፌልን ወገኖች፣ በሰማይ ዳርቻ የሚኖሩትን የመላእክትን ሰራዊት ወገኖች አሰብኩ። ለአባቶቻችን ለአዳምና ለአቤል፣ ለሴትና ለሄኖስ፣ ለልዑል እግዚአብሔር ላገለገሉ ለሄኖክና ለኖህ የተሰጣቸው ጸጋ ክብርን አሰብኩ። የአብርሃምንም ባለሟልነት፣ የይስሐቅንም ወዳጅነት፣ የያዕቆብንም መመረጥ፣ የእግዚአብሔርን ወገን መባሉን አሰብኩ። የሙሴና የአሮንም የኢያሱንም ክብር አሰብኩ። የባረቅና የዲቦራን፣ የጌዴዎንንና የዮፍታሔን፣ የሶምሶንንና የኤግሎምን የመሳፍንትንም ሁሉ ማቸነፍ አሰብኩ። የሳሙኤልንም ክህነት ማዕረግ አሰብኩ። የዳዊትን፣ የሰለሞንን፣ የይሁዳን፣ የእስራኤል ነገሥታት ሁሉ መንግሥት፣ ሀብት፣ ጌትነትና ገናናነትን አሰብኩ። የነቢያትን መመረጥ የሐዋርያትንም ጸጋ ክብር አሰብኩ። የሰማዕታትን የመጋደላቸውን ዋጋ፣ የደናግል የመነኮሳት የትዕግስታቸውን አሳብ አሰብኩ። እንዳንቺ ያለም አላገኘሁም። ቅድስት ድንግል ሆይ፣ የልዑል ዘንድ ባለሟልነትን ያገኘ የእግዚአብሔር ጸጋ ክብር በላዩ የበዛለት እንዳንቺ የለም። ጸጋው ክብሩ በአንቺ ላይ እንደበዛ እንዲሁም ደግሞ ቸርነቱ በእኔ ላይ ይብዛ። ወደ ልጅሽ በጸለይኩ ጊዜ ብቻዬን የምዘነጋ አልሁን። አንቺም ከእኔ ጋር ሁኚ እንጂ በቀኜም ሆነሽ ከአፌ የወጣውን ነገር አቃኝልኝ። በሚያስፈራ መኮንን ፊት አማላጅ ያለው ሰው የተደነቀ ነውና የፍቅርሽን ፍላጻ ልቤን ይንደፈው፣ ለዘላለሙ ነቀል። የስምሽም መጠራት ከሰኮር ከማር ወለላ ለአፌ የጣፈጠ ነው። የድንግልናሽም ምስጋና ለአንደበት ያልጫ መሆን የሚጣፍጥ ጨው፣ የውዳሴሽም ነገር በሄድሁበት አገር ሁሉ ማመስገኛ መሰንቆ በገና ሆነኝ። የገናንነትሽንም መናገር ዝማሬ ሆነኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ አሁንም ጸሎቴን በፊትሽ አፈሳለሁ፣ ስለ ኃጢአቴም አለቅሳለሁ። ወደ ልጅሽ እጮኻለሁ እንዲህ ስል አቤቱ በደልሁ፣ በሰማይም በፊትህም ደግሞ እንዲህ ወዲህ ልጅ ልባል አይገኝባኝም። ከባሮችህም እንደ አንዱ አድርገኝ እንጂ ከመቅደስህ ውስጥ ገብቼ ከምእመናን ጋር ልጸልይ አይገባኝም። ከንዑሳን ክርስቲያን ጋር በውጭ ሆኜ ጸልያለሁ እንጂ። መንፈሳዊውን እርድ ለማየት ከአቤልም መሥዋዕት የሚበልጠውን ደም ነባቢውንም መሥዋዕት ለመመልከት በቅዱስ መሠዊያ ፊት ለፊት ወደ ቆሙትም በወረደ ጊዜ የመንፈስ ቅዱስ የክንፎቹ ጥላ እንዲነካኝ በቤትሽ ጥላ ቆማለሁ እንጂ የመለኮትን ፍህም እፈራለሁ፣ ለመብላትም አልደፍርም፣ እርሱን ለመቀበል የበቃሁ አይደለሁምና። በእሳት ጉጠት እንጂ ሱራፊ ሊዳስሰው የማይችለውን የመለኮትን ፍህም እፈራለሁ። ነቢዩን ያስፈራውን የመለኮትን ፍህም እፈራዋለሁ። ነቢዩ እንዲህ ብሏልና፣ ከንፈራቸውም ርኩስ በሆነው በአሕዛብ መካከል አለሁ። ሱራፊም እንዲህ አለው፣ እነሆ ከንፈሮችህን አስነካሁ፣ ከኃጢአትም ያነጻሃል። ድንግል ሆይ፣ ልጅሽ የጎሰቆለውን ብላቴና እንደ ተቀበለ እኔንም ደግሞ ይቀበለኝ ዘንድ እወዳለሁ። ልጅሽ ቸር ይቅር ባይ ርኅሩህ ነውና የተራበው ሆድ ለምግብ እንዲቸኩል ክርስቶስ ደግሞ ይቅር ማለት አይዘገይም። ይህንን ማለቴ ለጥምቀት ልጆች በፍጹም ንስሐ በተቃጠለም የእግዚአብሔር ፍቅር ለተመለሱት ነው፣ ላልተመለሱት ግን ይቅርታ የላቸውም። ድንግል ሆይ፣ የልጅሽ የሥጋው መታረጃ የደሙ መቅጃ ወደሚሆን መጋረጃ ውስጥ ያስገባኝ ዘንድ እታመናለሁ። ድንግል ሆይ፣ የሚስጥር ጠረጴዛ ወደ ተዘጋጀበት በላዩም የመለኮት ማዕድ የሚሆን የሰማይ እንጀራ በተሰራበት ስፍራ ያስቀምጠኝ ዘንድ እታመናለሁ። በጌታችን በኢየሱስ ክርስቶስ የሚስጥሩ ጽዋ ከመለኮት ትስብእት ጎን የመነጨው አምላካዊ ወይን ወደ ተመላበት ያስቀምጠኝ ዘንድ እታመናለሁ። ድንግል ሆይ፣ ነፍስና ሥጋን በአንድነት የሚፈውሰውን ቅዱስ ምስጢር ያሳትፈኝ ዘንድ እታመናለሁ። ድንግል ሆይ፣ መለኮታዊውን ቁርባን ሥጋውን ደሙን ለመቀበል እንዲያበቃኝ ደጅ እጸናለሁ። በተቀበልሁትም ጊዜ ለወቀሳ ለመፈራረጃ አይሁንብኝ፣ ለነፍሴና ለሥጋዬ መድኃኒት የሆነኝ እንጂ። ድንግል ሆይ፣ እድል ፈንታዬ ጽዋ ተርታዬም የቀደሰውን ለውሾች አትስጡ፣ ዕንቋችሁንም በእርያዎች ፊት አታኑሩ ከተባለባቸው ጋር አይሁን። ሥጋዬን የበላ ደሜን የጠጣ ሞት አያገኘውም፣ ቢሞትም ይድናል፣ ለዘላለም ይኖራል ተብሎ ከተነገረላቸው ጋር ይሁን። ደጅ እጸናለሁ። ድንግል ሆይ፣ የሰርግ ልብስ ይኸውም የቅዱሳን ጽድቅ መጎናጸፊያ እርሱን ደግሞ ስለለበስኩ ከበጉ ሙሽርነት የተለየው እንዳልሆን ደጅ እጸናለሁ። ድንግል ሆይ፣ ደስ ያላቸው አእላፍ መላእክት ወደሚኖሩበት በሚያንጸባርቀው ብርሃን የተሸለመች ታቦት ዘዶር በመካከላቸው ወደምትሆንበት የብርሃን ድንኳን እንድገባ ደጅ እጸናለሁ። ድንግል ሆይ፣ መላእክት ለመጎብኘት ወደሚመኟት ከማየቷም የተነሳ ዓይን ወደማትጠግብባት እርሷንም ለማየት ልቦና ወደሚመሰጥባት ኢየሩሳሌም ሰማያዊት ማደሪያን ደጅ እጸናለሁ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ በኃጥአን እጅ ከመውደቅ አድኚኝ። በእግዚአብሔር እጅ መውደቅ ስንኳን እጅግ ያስፈራል። ይሁን እንጂ በሰው እጅ ከመውደቅ በእግዚአብሔር እጅ ብወድቅ ይሻለኛል። ቁጣው ብዙ እንደሆነ ምሕረቱ ብዙ ነውና እርሱ መሐሪ ነው። ቁጣውን በትዕግስት መመለስ ያበዛል፣ በመቅሰፍቱም ሁሉ አያቃጥልም። ድንግል ሆይ፣ ከአመፅ ከሽንገላ አድኚኝ። በልቦናዬ ሸንጋይ ሰው የእግዚአብሔርን ምሕረት አያይምና። ድንግል ሆይ፣ ከመታበይ ልቦና ከማደንደን አድኚኝ። ልበ ደንዳና ሰው እግዚአብሔርን ይቃወማልና። ድንግል ሆይ፣ ከርኩሰት ሁሉ ከሥጋም መተዳደፍ ከማመንዘርም አድኚኝ። ከሚያመነዝር የውሻ ደምና ደሙንም ለሰይጣን የሚሰዋ ይመስላልና። ድንግል ሆይ፣ ነፍስ ከመግደል ደም ከማፍሰስ አድኚኝ። እግዚአብሔር እንዲህ ብሏልና የሰው ደም ያፈሰሰ ሁሉ ደሙ ይፈሳል። ስለዚያ ስለፈሰሰው ደም ሰውን በእኔ አምሳል ፈጥሬዋለሁና። ደግሞ እንዲህ አለ፣ በጸብ መሳሪያ የገደለ ሁሉ ስለ ሞተው ሰው ቤዛ ይሙት። ድንግል ሆይ፣ ሐሰተኛ ከምሆን ሰውንም ከሰው ከማጣላት አድኚኝ። ዳዊት እንዲህ ብሏልና ሐሰት የአመፃ ሁሉ ራስ ነው። ድንግል ሆይ፣ ከመሰሰን ኃጢአት አድኚኝ። በነገሥት መጽሐፍ እንዲህ የሚል ተጽፏልና ሴሰኝነት ታላቅ ኃጢአት ነውና። ድንግል ሆይ፣ ከነገረ ዘርቅ ዋዛ ፈዛዛውን ከንቱን ነገር ሁሉ ከመናገር ሰውሪኝ። ወንጌል እንዲህ ይላልና ዋዛ ፈዛዛውን ከንቱንም ነገር ከሚናገር ሁሉ ኃጥእ ተብሎ ይፈረድበታል። ከነገርህም የተነሳ ትጸድቃለህና ከነገርህም የተነሳ ትኮነናለህ። ድንግል ሆይ፣ ከሐዋርያት ትምህርት ከመውጣት ከመፍለስ አድኝኝ። ልጅሽ እንዲህ ብሏቸዋልና እናንተን የሰማ እኔን የሰማ ነው፣ እናንተን ያልሰማ የላከኝን ያልሰማ ነው። ጳውሎስ ደግሞ እንዲህ አለ፣ እናንተስ የእኛን መንገድ ተከተሉ፣ እኛም ካስተማርናችሁ ትምህርት ሌላ ያስተማራችሁ ቢኖር የሰማይ መልአክ ቢሆን ውግዝ ይሁን። ደግሞ እንዲህ አለ፣ እኛ ካስተማርናችሁ ሌላ ትምህርት ብትማሩ የተወገዛችሁ ሁኑ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ማርያም ሆይ፣ በሃይማኖት መሳሪያ ሸልሚኝ። የልጅሽን ማኅተም ይዤ የተፈራው ልሁን፣ ባሪያውም ልባል ጭፍራውም ልሁን። የመስቀሉን ማመን ጋሻ ልመክት፣ በመስቀሉም ኃይል ልሸለም። ድንግል ሆይ፣ በጦርነት የሚያቸንፍ ድል የሚነሳ አርበኛ አድርጊኝ። በንጉሥም ምስጋና የሚያገኝ ልሁን። መሳሪያ ይዞ በጦርነት ጊዜ የሚፈራ፣ ስለ ፈሪነቱም የሚነቀፍ፣ ለተሸነፈም የሚዋረድ አታድርጊኝ። ድንግል ሆይ፣ የማሸነፍ የማሸንፍ አድርጊኝ፣ የምቸነፍ አይደለም። ጻድቅ አድርጊኝ፣ ኃጥእ አይደለም። ብፅዕ አድርጊኝ፣ ሸንጋይ አይደለም። የዋህ አድርጊኝ፣ ጠማማ አይደለም። ቀና አድርጊኝ፣ ተንኮለኛ አይደለም። ቸር አድርጊኝ፣ ንፉግ አይደለም። ለክብር አድርጊኝ፣ ለሐሳር አይደለም። ለሰርግ ቤት አድርጊኝ፣ ለለቅሶ አይደለም። ለደስታ አድርጊኝ፣ ለሐዘን አይደለም። የሰርግ ልብስ ለመልበስ አድርጊኝ፣ ጨርቅ ለመታጠቅ አይደለም። በገድል ዋጋ የሚወሰዱትን ብታደርጊ ግን ስለ እርሳቸው አይደነቅም፣ ዋጋቸውንም በድካማቸው ተቀዳጅተው ወስደዋልና። የሚደነቅ ግን የእኔን የኃጥኡን ከክርስቲያንም ሁሉ ይልቅ የበደልኩት ጸሎትሽን በመታመን የጽድቅ አክሊልን የደረሰኝ እንደሆን ነው። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ ይህ ነገር የተደነቀ ነው፣ በሁሉም ዘንድ መንክር ነው። በአምላክ ዘንድ ግን አይደነቅም፣ በሰው ልጆች ዘንድ የተደነቀ ነው። ምሕረቱ እንደ ባሕር በሆነው ዘንድ ግን አይደነቅም። በፍጡር ዘንድ ድንቅ ነው፣ በፈጣሪ ዘንድ ግን አይደነቅም። ድንግል ሆይ፣ የእኔ ምሕረት በልጅሽ ዘንድ ስለ አንቺ አይደነቅም። ስለ ስምሽም የእኔ ይቅር መባል በልጅሽ ዘንድ አይደነቅም። ስለ ጸሎትሽም የእኔን ኃጥእ ማቅለል በልጅሽ ዘንድ አይደነቅም። ስለ ልመናሽ የእኔን ዕዳ በደል ማቅለል በልጅሽ ዘንድ አይደነቅም። በአንቺ እታመናለሁ። በዚህ ዓለም ከጸብ ከክርክር ከሞት ታድኝኝ ዘንድ በሚመጣው ዓለም ማዕበልም ሞገድ ከሚፈላው የእሳት ባህር ታድኝኝ ዘንድ ድንግል ሆይ እታመንሻለሁ። ከተሰወረው መከራ በግልጽም ከሚመጣው ጥፋት ሁሉ በዚህ ዓለም እንድታድኝኝ በሚመጣውም ዓለም በገሃነም እሳት ጥርስ ማፋጨት ጽኑ ልቅሶም ካለበት ከሚያስጨንቅ መቅሰፍት ትሰውሪ ዘንድ እኔም በአንቺ አማላጅነት በልጅሽም ምሕረት የታመንኩ ነኝ። በፈረሰኞች ሰልፍ በሰረገላም መንኮራኩር የምታመን አይደለሁም፣ በአንቺና በልጅሽ ብቻ እታመናለሁ እንጂ። ሰይፍ በማስላት ፍላጻ በማትባት ጦር በመወርወር ቀስት በመገተር የምታመን አይደለሁም። በጸሎትሽ ረዳትነት በልጅሽ ብርታት እታመናለሁ እንጂ። በመዝሙር እንደተባለ በቀስት የምታመን አይደለሁም፣ ጦሬም አላዳነኝም ከቀኝ ክንድ ከፊትህ ብርሃን በቀር። ደግሞ እንዲህ አለ፣ የፈረስ ኃይል አይፈቅድም፣ በሰው ጭንም ደስ አይለውም። እግዚአብሔርን በሚፈሩትና ቸርነቱን ደጅ በሚጸኑ ደስ ይለዋል። ነፍሴ በእግዚአብሔር ታመነች፣ ከጧት ሰዓት እስከ ሌሊት እስራኤል በእግዚአብሔር ታመነ። ትውክልቴን ማልማትና ማጥፋት መግደልና ማዳን በማይቻሉ አማልክት ከአማልኮችም ልዩ በሆኑ ጣዖታት ያላደረገብኝ እግዚአብሔርን አመሰግነዋለሁ። የአሕዛብ አማልክት የወርቅና የብር በሰው እጅ የተሰሩ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጉሮሯቸው አይናገሩም፣ በአፋቸውም ትንፋሽ የለም። የሰሯቸውም የሚያምኑባቸውም እንደ እርሳቸው ይሁኑ። ሰማይን ከሰማያት ሰማይ በውስጣቸው ያሉትንም ሁሉ የሚያመል እርጉም ነው። ምድርንም በውስጧ የሚኖሩትን ሁሉ ባሕሩን፣ ወንዙን፣ ምንጩን ሁሉ በውስጣቸው ያሉትን ሁሉ የሚያመልክ እርጉም ነው። እሳቱን፣ ነፍሱን፣ ብርሃኑን፣ ጨለማውን ከእርሳቸው የተፈጠሩትን ሁሉ ፀሐይ፣ ጨረቃን፣ የሰማይንም ከዋክብት ሁሉ ደመናትን በአየርም ያለውን ሁሉ ይህን ሁሉ የሚያመልክ የሚያስገድላቸውም እግዚአብሔር ብቻ የሚያመልክ በቀር የተረገመ ይሁን። ድንግል ሆይ እኔ ግን ልጅሽን በማምለክ በባሕሪ አባቱ በአብ በባሕሪ ሕይወቱ በመንፈስ ቅዱስ አምኜ ደስ እሰኛለሁ። ለሦስትነቱ አንድ ስግደት እሰግዳለሁ፣ እመካበታለሁ። እንዲህ ስል አምላኬ ነው፣ አመሰግነዋለሁ። የአባቶቼም አምላክ ነው፣ አከብረዋለሁ፣ አገነዋለሁ፣ ከፍ ከፍ አደርገዋለሁ። እግዚአብሔር ጸብ ክርክርን ይሰብራል፣ ስሙም እግዚአብሔር ነው። ደግሞ እንዲህ ይላል፣ እንደ አምላካችን ያለ ታላቅ አምላክ ማን ነው? ይህንን የመለኮት ሰይፍ ተቀብዬ የሰይጣንን ራሱን እቆርጠዋለሁ። ይህን የሃይማኖት በትር ተመርኩዤ የእባቡን የዲያብሎስን ራሱን እቀጠቅጠዋለሁ። የምስጋናውን ጽዋ ከጽርሐ አርያም ቀድቼ ከቤትሽ አፈሳለሁ። ከትንቢትም ቃል ጋር እንዲህ እላለሁ፣ ከሞት ደጅ ከፍ ከፍ የሚያደርገኝ በጽዮን ልጅ ደጅ ምስጋናውን ሁሉ እናገር ዘንድ። ዳግመኛም እንዲህ እላለሁ፣ በጽዮን ምስጋና ለአንተ ይገባል፣ በኢየሩሳሌም ጸሎት ለአንተ ነው። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ከነቢያት አንደበት ምን ያህል ምስጋና ተቀዳብሽ! ለእግዚአብሔር ምን ያህል ቁርባን በአንቺ ተሰጠ! ከመሃይምናንስ ሁሉ አንደበት ምን ያህል ጸሎት በአንቺ ስም አማላጅነት ተላከ። ድንግል ሆይ የጸባኦት እግዚአብሔር እናት ድንግል ሆይ፣ የአዶናይ እግዚአብሔር እናት ድንግል ሆይ፣ የእስራኤል አምላክ የእግዚአብሔር እናት ለምኝልን። እግዚአብሔር በለመንሁት ነገር ሁሉ ዋጋዬን ያጣሁ ተስፋ የቆረጥኩ እንዳልሆን በተቃጠለ ፍቅር እንደ ጠራሁሽ አንቺ ደግሞ በተቃጠለ ሐሳብ ልቦናዬን ስለ አሰበው ነገር ለምኝልኝ፣ ግድጃዬን አቅኝልኝ። የአዳምና የአቤል የሴትና የሄኖስ በረከት የሌሎችም አባቶች ሁሉ በረከት እንዲያርፍብኝ ለምኝልኝ። ቅድስት ድንግል ማርያም ሆይ የሄኖክና የኖህ የሴምና የተመረጹትም በረከት የአብርሃምና የይስሐቅ የያዕቆብ የእግዚአብሔርም የገነት እንጨቶች የተባሉ ሁሉ በረከት የእግዚአብሔር ሕዝብ የተባሉት የዘሮቻቸው በረከት እንዲያርፍብን ቅድስት ሆይ ለምኝልን። የሙሴና የአሮን የኢያሱን በረከት የከበሩትም መሳፍንት ሁሉ በረከት የሄኖክና የኤልያስ የዕዝራ በብሔረ ሕያዋን ያሉት በረከት የዳዊትና የሰሎሞን የሲራክና የኢዮብ የጠቢባንም በረከት የኢሳይያስና የኤርምያስ የሕዝቅኤል የነቢያትም ሁሉ በረከት እንዲያርፍብን ለምኝልን። የጴጥሮስና የጳውሎስ የሐዋርያቱም ሁሉ በረከት የመጥምቁ ዮሐንስ የወንጌላዊ ዮሐንስ የንጹሐን ደናግል ሁሉ በረከት የእስጢፋኖስና የቅዱስ ጊዮርጊስ የፋሲለደስና የዩስጦስ የምስራቃዊው ቴዎድሮስና የሰራዊት አለቃ ቴዎድሮስ የገላውዲዮስና የፊቅጦር በረከት እንዲያርፍብን ለምኝልን። የአባ ኪሮስና የአባ ኪረኮስ የአባ በርሱማና የአባ ብሶይ የአባ አሞኒም እና የአባ አሳይና የአባ አርሳኒና በረከታቸው፣ የአባ ለተጹንና የአባ አቡናፍር የመሲሞስና የደማቴዎስ በረከት፣ የእስክንድሪያው መቃርስና የሶርያው መቃርስ በረከት እንዲያርፍብኝ ለምኝልን። የበኪሞስና የዮሐንስ የአባ ዳንኤልና የአባ ኤዎስጣቴዎስ የአቡነ ተክለ ሃይማኖትና የአባ መድኃኔ እግዚ የሳሙኤልና የዋልድባው በረከት፣ የአባ አረጋዊና የሃሌሉያ ደብር አባ ሳሙኤል በረከት እንዲያርፍብን ለምኝልን። የአባ አሌፍና የአባ ጽህማ የአባ አፍጺና የአባ ገሪማ የአባ ጉባና የአባ ይምዓታ የአባ ሊቃኖስና የአባ ጴንጤሌዎን የአባ ጴንጵልዮንና የአባ መብአ የአባ ኤልያስና ዘአሽከላ ገዳም ዘሐመረኖ በረከት እንዲያርፍብን ለምኝልን። የቀለሞን ደብር የአባ ሳሙኤል በየዋሻው ያሉት ሁሉ የቅዱሳን በረከት፣ የአባ ዮሐኒንና የቅዱስ አባ ጊዮርጊስ ዘጋስጫ በረከት እንዲያርፍብን ለምኝልን። የ12ቱ እልፍ ከ4000 ሄሮድስ ያስፈጃቸው ሕፃናት በረከት፣ የመርምህናምና የአቡነ ሐራ ሰማይ በረከት፣ የሰማዕታት ናግራን በረከት እንዲያርፍብን ለምኝልን። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ፣ የዮሐንስና የአፈወርቅ የቅዱስ ቂርቆስና በረከት፣ የሳዊሮስና የኤጲፋኒዮስ የባሲሊዮስና የጎርጎሪዮስ የሊቃነ ጳጳሳትና የጳጳሳት የኤጲስቆጶሳትና የቀሳውስት ሃይማኖታቸው የቀና መምህራን ሁሉ በረከት፣ የዲያቆናት በረከት እንዲያርፍብን ለምኝልን። የጻድቃን የሰማዕታት በረከት፣ የደናግል መነኮሳት በረከት፣ የሕፃናቱ የሽማግሎች በረከት እንዲያርፍብን ለምኝልን። ሚካኤልና ገብርኤልን፣ ሱራፌልና ኪሩቤልን፣ ኡራኤልና ሩፋኤልን፣ ሳቆኤልና በረከቱን እንዲያርፍብን ለምኝልን። የሱራኤልና የፋኑኤል የራጉኤልና የአፍኒን የሰማያት መላእክት ሁሉ በረከት፣ የአርባዕቱ እንስሳ የአራቱ ካህናተ ሰማይ በረከት፣ የመላእክት ማዕበል ሁሉ በረከት እንዲያርፍብን ለምኝልን። የሔዋን በረከት፣ የሳራና የርብቃ በረከት፣ የሐናና የኤልሳቤጥ በረከት፣ የሶፊያ የአርሴማ የበርባራ የዳናንና የዲቦራ የአስቴርና የዮዲት የሰሎሜና የማርያም መግደላዊት የማርያምን ተህፍረትና በረከት እንዲያርፍብን ለምኝልን። የአርሶንያ አጵራግያ በረከት፣ የጤቅላ ሐዋርያትንም ያገለገሉ አንስቶች ሁሉ በረከት፣ የንግሥት ሶፊያ የሦስቱ ልጆቿ የጲስና የላጲስ የአጋጲስ በረከት እንዲያርፍብን ለምኝልን። የጣጡስና የእንባብሬና የኦሪናና የመሪና የኢየሉጣና የቴክላ ያገለገሉ ደናግል ሁሉ በረከት፣ የሁለቱ ሰንበታት የቅድስት ቤተ ክርስቲያን በረከት፣ የሥጋውና ደሙ በረከት፣ የአብ የወልድ የመንፈስ ቅዱስ በረከት፣ የአንቺም በረከት በአገልጋዮችሽ በእኔ በኃጥኡ በምትወጃቸው በመረጥሻቸው አንቺን በሚወዱ ሕዝበ ክርስቲያን በዝክረ ቅዱሳን ባሉት በማኅበረ ሥላሴ ላይ ይኑር ለዘላለሙ አሜን። ጸሎት ልመናችን እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። ሀገራችንን ሰላሙን ያርግልን። ዳር ድንበሩን እሳት መሀሉን ገነት ያርግልን። ለታመሙት ታመው በሆስፒታል፣ ታመው በጸበል ስፍራ፣ ታመው በመንገድ የወደቁትን፣ ጠያቂ አጥተው በስደት ዓለም ያሉትን ሁሉ እግዚአብሔር ፈውስ ይላክልን። ከቅዱሳኑ በረከት እንዲያሳትፈን፣ ታስረው የሚጨነቁትን እንዲያስፈታልን በአንድነት ሆነን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ፕሮግራም የምትከታተሉ ሁላችሁንም በእግዚአብሔር ሰላምታ ሰላም እያልኳችሁ share እና like እያደረጋችሁ ለምእመናን እንድታደርሱልን በቅድስት ሥላሴ ስም ሁላችሁንም እንጠይቃለን። አሜን። የአምላካችን ስም የተመሰገነ ይሁን። የእሁድ የመስቀል አጥር ጸሎት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ቅድመ ዓለም የነበረ ዛሬም ያለ ወደፊትም የሚኖር እርሱ ነው። በአሮን በትር ማርያም ተመሰለች። በአበባዋ ደግሞ በአንበሳ የተመሰለ አማኑኤል ዋህድ ወልድ እግዚአብሔር እርሱ በቤተልሔም የተወለደ፣ በቀራንዮ የተሰቀለ፣ በጎልጎታ የተቀበረ፣ የተነሳ፣ በታላቅ ምስጋና ወደ ሰማይ ያረገ ነው። በመስቀሉ ኃይል አእላፍ እስራኤልን የመራ እርሱ ነው። በዚህ መስቀል ነቢያትና ሐዋርያትን ሰበሰባቸው። በዚህ መስቀል ጻድቃንና ሰማዕትን ጠበቀ። በዚህ መስቀል ኃይል ጎልማሳዎችን ያስራል፣ ሽማግሌዎችን ይደግፋል፣ ሕፃናትን ያሳድጋል። በመስቀሉ ኃይል ጌታዬ ኢየሱስ ክርስቶስ እንደ ዓይን ብሌን ጠብቀኝ፣ በስምህም አድነኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሳምኬት እኔን እና እኛን ሁላችንም ከሞትና ከክፉ ጠብ አድነን። ማፍያን በተባለው ስም እኔንና እኛን ሁላችንን ከተሳለ ሰይፍ አድነን። ምሕረትና ቸርነት እኛን ሁላችንንም ይሁንልን። አልዓዛርን ከመቃብር ያነሳህ ኢየሱስ ክርስቶስ እኔንም በከበረ መስቀልህ አንሳኝ፣ በከበረ መስቀልህ አንሳኝ። የበኩር የእግዚአብሔር አብ ልጅ ኢየሱስ ክርስቶስ የ38 ዓመት በሽተኛ መጻጉዕን እንዳዳንክ እንደ እርሱ እኔንም እኛንም በመስቀልህ ከኃጢአት ደዌና ሕመም አድነን። ኢየሱስ ክርስቶስ አንተ እርዳን። እኔንም በምሰብክበትም ሰው ሆነህ በመምጣትህ በልደትህና በግርዘትህ በጥምቀትህና በመታየትህ በመከራህና በመስቀልህ በማዳንህ ችንካርና በሞትህ ተማጽኛለሁ። በትንሣኤና በዕርገትህ በየማነ አብ በመቀመጥህና በዳግም ምጽአትህ በቅዱስ ሥጋህና በቅዱስ ደምህ ነፍሴንና ሥጋዬን ወደ አንተ እማጸናለሁ ለዘላለሙ አሜን። ለተሾሙ የነገስታት የመኳንንትን ሰይፍ የሚፈራ በዚህ የመስቀል አጥር ይድናል። በዚህ መስቀል ጠላት ሁሉ ይቃጠላል። ስራዬ የሚያደርጉ ሁሉ የተቃጠሉ ይሁኑ። በእኔ በነፍሴና በስጋዬ ላይ ክፉ የሚያደርጉትን ሁሉ አፋቸው ዲዳ ይሁኑ፣ አንደበታቸው ይዘጋ። በእኔ ላይ የመከሩ ሁሉ በኢየሱስ ክርስቶስ ኃይል አፍረው ይመለሱ። ምክራቸው ለራሳቸው ሐዘንና ለቅሶ ይሁንባቸው። በማርያምና በኢየሱስ ክርስቶስ መስቀል አፍረው ይመለሱ። አንደበታቸው ይታሰር፣ ኃይላቸው ይድከም፣ እጅ እግራቸው ይሰበር፣ ዓይናቸው ይታወር። እነሱ እንዳይችሉኝ ግርማና ሞገስን ስጠኝ። መድኃኔዓለም በተሰቀለበት በዚህ መስቀል ድል እንዳደርጋቸው ሞገስን ስጠኝ። ዓለምን ባዳነ አይሁድ ከቀበሩበት ቦታ እሌኒ ባገኘችው በመስቀል ከሁሉም ጠላቶች አድነኝ፣ እኔንና እኛን ሁላችንም። መድኃኔዓለም በተሰቀለበት በዚህ ክቡር መስቀል እንታመናለን፣ ወደ እርሱም እንጠጋለን። በዚህ ዕፀ መስቀል ተስፋ አደርጋለሁ። በዚህ ዕፀ መስቀል እማጸናለሁ። ይህ ዕፀ መስቀል ስሙ ገናና ነው። ጴጥሮስን ከእስር ቤት እንዳወጣኸው እኔንም ባሪያን እኛንም ሁላችንም ከጠላቶቼ እጅ አውጣኝ። ዮሴፍን ከወንድሞቹ እጅ እንዳወጣኸው በግብፅ አገርም ከፍ ከፍ እንዳደረከው እንደዚሁ እኔንና እኛንን ከክፉ ስህተት ከክፉ ጦርና በመንገድ በሚሆን ጠብ ከሚወረወር ቀስት አድነን አውጣን። በመስቀል አጥር እጠረን፣ የማዳንህ ጋሻ ከልለን። እኔንና እኛን ሁላችንም በጠላቴና በጠላቶቼ ላይ ከፍ ከፍ አድርገኝ። በስፍሑ በአብ በፍዑሙ ወልድ በምስቄሁ መንፈስ ቅዱስ ነፍሴንና ስጋዬን አድነኝ አድስልኝ። በቅዱስ መንፈስህ ከሰው ልጅ መከራ አድነኝ። እኔንና እኛን ባሮችህን በዚህ የመስቀልህን አጥር ንግሥት እሌኒን ሙታንን አስነስታለች። እርሱ መስቀል መድኃኒታችን ነው። በዚህ ዕፀ መስቀል ችግረኛ ከፍ ከፍ አለ፣ ረሃብተኛም ተደሰተ። እውራን ብርሃንን አዩ፣ ለምጻሞች ነጹ፣ ደንቆሮች ሰሙ፣ አንካሶች ረቱ። በዚህ የመስቀል አጥር ጠላቴንና ጠላቶቼን ከእግሬ በታች ሆነው ይገዙ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በኢየሱስ ክርስቶስ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ በእጆችና በእግሮች ቅንዋት ስሞች በሴቃና በጼቃ ስም ከጦር ከሚወረወር ቀስት ከድንጋይ ውግረት ከሚያስደነግጡ እየሄዱ ልብን ከሚሰልቡ በእንግዳ ፈረስ ተጭነው ጉሮሮ የሚያንቁ ሁሉ አድነኝ። በምናውቃቸውና በማናውቃቸው መልክ የሚመሰሉ በሌሊትና በቀን የሚሄዱ አይነታቸው ብዙ ከሆኑ አጋንንት በዚህ የመስቀል አጥር ከልለን። እኔንም እኛንም ለነፍሴና ለስጋዬ መሰወሪያ ሁነኝ። ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ። በመስቀሉ ኃይል ሃይማኖት የቀናልን፣ በመስቀሉ ኃይል ባህር ጸጥ ይላል። በመስቀሉ ፍጥረቱ ሁሉ ይታደሳል። ሀሌሉያ አማኑኤል ኢየሱስ ክርስቶስ። በእነዚህ ስሞችና በዚህ ቅዱስ መስቀል የኔና የባሮችህን ነፍስና ስጋ ቀድስልን ለዘላለሙ አሜን። በአብ በወልድ በመንፈስ ቅዱስ ስም ከአብና ከመንፈስ ቅዱስ ጋር አንድ በሚሆን በወልድ ደም የተቀባ መስቀል በመገኘቱ ቤተ ክርስቲያን እልል አለች። መስቀል ሆይ የ የ የ ብዬ አመሰግናለሁ። መስቀል ሆይ የ የ የ ብዬ አመሰግናለሁ። አመጣጡ የከበረ አሟሟቱ ድንቅ የሆነ ሰማያዊ ሙሽራ አዶናይ አማኑኤል ማስያስ እጓለ አንበሳ ከሙታን ተለይቶ ተነሳ። የምሕረት ስሙ ይመስገን ዘንድ ቅዱስ ስምህን የሚጠሉ ሁሉ ይፍሩ ይጎሳቆሉ። እንደዚሁም ጠላቶቼን በስምህ እሰራቸው። አግዮስ፣ አሁግዮስ፣ ማንጦስ፣ ጌርዮስ፣ ኢየሱስ ክርስቶስ፣ ፓናዋማንጦስ፣ ጢሮስስ፣ ኦራስ፣ ሳሮስ፣ አዊዮስ፣ አውየሴ፣ አቢኖስ። በእነዚህ ስሞች የእኔን እና የእኛን የሁላችን ነፍስና ስጋ ጠብቅ ለዘላለሙ አሜን። ኢየሱስ ክርስቶስ እርዳን፣ አድነን። ኢየሱስ ክርስቶስ ይቅር በለን፣ በመስቀልህም ጠብቀን። ኢየሱስ ክርስቶስ የዕለት ምግባችንን ስጠን፣ በመስቀልህ ጋሻ ጋርደን። በኪሩቤል ላይ የምትቀመጥ ኢየሱስ ክርስቶስ መስቀልህ መሪ ሁነን።
በሰማይ የምትኖር ክርስቶስ መስቀልህ ይከተለን። በመላእክት የምትመሰገን ኢየሱስ ክርስቶስ መስቀልህ ይደግፈኝ። የቅድስና መዝገብ ኢየሱስ ክርስቶስ የመስቀልህ ንጹሕ አድርገኝ። የበረከት መዝገብ ኢየሱስ ክርስቶስ በመስቀልህ ባርከኝ። የሕይወት አለቃ ኢየሱስ ክርስቶስ በመስቀልህ ሕይወት ስጠኝ። ኢየሱስ ክርስቶስ በመስቀሉ ሁሉን ቻይ አዳኝ ምስጉን ነው። ለአንተ ለአባትህ ቸር ለሚሆን ለመንፈስ ቅዱስ ኃይል ክብር ይገባዋል፣ ዛሬም ዘወትርም ለዘላለሙ አሜን። በአብ በወልድ በመንፈስ ቅዱስ። የሰላም ንጉሥ ኢየሱስ ክርስቶስ ሆይ፣ የሁሉ አምላክ ሰራዊት መላእክት ከፊትህ ቆመው የሚያመሰግኑ መጋረጃ እሳት የሆነ መድኃኔ ዓለም መላእክት በሰማይ እንደሚያመሰግኑ እኛም በሥጋው በደሙ መለወጥ እናመሰግናለን። መላእክት ከፊት እንዲቆሙ እኛም የቅድስናህን አዳራሽ እናይ ዘንድ እናመሰግናለን። አንተን በማመን ጸንተን ለዘላለም እንኖራለን። በእውነት ይሁን ይደረግ፣ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ተቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልተህ ተቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ትልክልን ትሰጥልን ዘንድ ለምንሃለን። ለሕሙማን ፈውስ፣ ለታሰሩት መፈታትን ትልክልን ዘንድ የአምላክ በጎ ፍቃድ ይሁንልን። ስናነብ የጎደለውን የነጠበውን ሞልተህ ትቀበለን ዘንድ ጸሎት ልመናችን ከደመና በታች እንዳይውልብን በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ ይህንን ምስል ድምፅ በሙሉ ለዓለም ሁሉ ላሉ ሰዎች share እንድታደርጉት በቅድስት ሥላሴ ስም ጠይቃችኋለሁ፣ እማጸናችኋለሁ። እንደዚሁም በጸሎታችሁ በእውነት ሁሌም እንደምለው አንድ አቡነ ዘበሰማያት በቆማችሁ ጊዜ ብርሃነ ሥላሴ እያላችሁ አስቡኝ። ዛሬ ደግሞ የበረታችሁ ቤተ ክርስቲያን ሄዳችሁ ስጋ ወደሙ የምትቀበሉ ደግሞ በምትቀበሉበት ጊዜ አንድ ደካማ ወንድማችሁን ብርሃነ ሥላሴ ብላችሁ እንግዲህ እንድታስቡኝ በጣም አድርጌ ነው የምጠይቃችሁ። እንግዲህ ብዙ የማሰባቸው ነገሮች አሉ። እነዛን ሁሉ እግዚአብሔር እንዲያሳካ ማለት ነው። የእግዚአብሔር ቸርነት በሁላችን ላይ ይደር። ያነበብነውን የጸለይነውን ጸሎታችን ልመናችን እግዚአብሔር ይቀበለን።
Share አድርጋችሁ በ live ትመጣላችሁ ማለት ነው። እሺ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 00
41 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው።